አንተ ቤት እኔ አንተ ፊት።
ሽክፍ አድርገሽ ወደ ቤተ ክርስቲያን ቀርበሽ ከአባቶችሽ ጋር ተነጋግረሽ ንስሐሽን ወስደሽ እድሜ ዘላለምሽን እያለቀሽበት ልትኖር የሚገባውን ኃጢአት ነው የተናገርሽ እህት አለ። እና እኔ official አሁን እዚህ ላይ ወጣ sorry ትበል አሁን ምናምን ብትሉኝ እኔ አቢንዬ እኔ በጣም ምናልባት ለአንዳንድ ለተበሳጩ፣ ላዘኑ ለእህት ወንድሞቻችን ትንሽ እንደው በቃ የሆነ መረጋጋትን ነገር ሊያመጣለት ይችላል። ለእሷ ግን ምንም እንትን አይልላትም። መንፈስ ቅዱስን ነው የሰደበችው እኮ፣ እላይ ያለውን ዋናውን እኮ ነው የተናገረችውና ያን ማድረግ ያስፈልጋል። ያን እንደው በጣም እንትን ይባል። ቅድም ገብታ የነበረችው እህቴ ለእሷ ድጋፍ የሰጠችው ጥሩ አይደለም፣ አያስፈልግም። እንደዚህ መደጋገፉ ምንም ስለማይጠቅም ማለት ነው። እንዲህ ተደርጋ ነው፣ እንዲህ ተሰርታ ነው የሚባለውን ያደረገውን አካል ጠይቆ ያንን እንዲቀጣ ማድረግ ነው እንጂ በእያንዳንዱ ኃጢአታችንና በደላችን ቤተክርስቲያንን እየጠቀስን እባካችሁ ፈተና እንሁንባት፣ እባካችሁ ስለ እግዚአብሔር ብላችሁ በካህናትና በምዕመኑ ላይ ሌላ መከራ እናምጣበት። ሌላ እኛ እንኳን እንደዚህ ሳይወራ ተወርቶ ይቅርና ሳይወራ ራሱ መከራ አለብንና ያንን ለማለት ነው የምፈልገው። ወንድም አለም አቤንዬ በጣም አመሰግናለሁ። ወንድም አለም በቃ እንደው ርዕሱን ራሱ ጠቅለል አድርገህ ሸክፈ ስታበቃ እንትን ብትለው ብትዘጋውም ራሱ ደስ ይለኛል። ይቅርታ እንደዚህ ስል ግን እንትን ለማለት ፈልጌ አይደለም። ወንድም አለም ተባረክልኝ ወንድም።
አይውጡ መምህር፣ እርስዎ ይዘጉታል። እንደ በትምህርትም ቢሆን እንዘጋዋለን። ማን ነው የገባው? እሺ አዲስ ሀሳብ ካላችሁ እስካሁን ከተወራው ውጭ።
የሆነ ነገር ልበል። ይቅርታ ቤንዬ፣ ስራም ላይ ስለሆንኩኝ በጣም ይቅርታ።
እሺ፣ ግን ልጅቷ አስገባኝ እያለች ነው። Private አድርገሽዋል፣ ይሰማሻል? Private አድርገሽዋል። እኔ ማስገባት አልችልም። Guest ላኪልኝ እንዳስገባሽ። Account ሽን private አድርገሽው መጣሽ። Guest ከላክሽ አስገባሻለሁ። ቀጥላለች።
እሺ okay። በእውነት መምህር አሁን ሲናገሩ የመጨረሻው ቃላትን ይዤዋለሁ ማለት side አንያዝ የሚለውን ነገር ትክክል ናቸው። Side መያዝ አያስፈልግም። ይቺ ልጅ ማለት ነው እኔ አሁን እየተናገርኩኝ ያለሁትን ግለሰብንና ቤተክርስቲያንን እንለይ እባካችሁ። እኛ በብዛት ብዙ ጊዜ አንድ ግለሰብ ወይም አንድ ቄስ አጠፋ ሲባል ሮጠን ቤተክርስቲያንን ነው እየተናገርን ያለ ነው። እቺ ልጅ አንድ በቪዲዮ ወጥታ ለበኋላ ቀጠሮ ሰጥታናለች። በቪዲዮ ወጥታ በስነ ስርዓት ታስረዳን፣ ይቅርታ ትጠይቅ፣ ይቅርታውን እንቀበል። ሌላው ደግሞ እሷን ደግፋ እዛ ጋ የገባችው ልጅ ነገሩ ልትሸፋፍኝላት አትሞክር እህቴ አንቺም። ምክንያቱም ይሄ የሃይማኖት ጉዳይ ስለሆነ ሁላችንም ይመለከተናል። ሁላችንም ልጅቷንም ለማዳን ከፈለግሽ መሸፋፈን ሳይሆን ግልጽ አድርገሽ መንገር ነው። ሌላው ግን እማሆይን በተመለከተ መምህራችን አሁን ሲናገሩ ሰምቼ መጨረሻ ላይ side አትያዙ እያሉ የነበሩ ነው። ነገሩን የሚያውቁት ከሆነ እኔም ትንሽ ስለ ነገሩ ስለማውቅ ነው። እኛ እኚህን አባት እየጠየቅናቸው የነበረው በቪዲዮ ከታየ በኋላ እባክዎ ዲኤንኤ ይስጡ ተባለ። ዲኤንኤ አልሰጥም ብለው መረጃውን ነው የምነግረውት። እሺ አባቴ ምናልባት እርሶ አውቃለሁ አሉ። ዲኤንኤ አልሰጥም ብለው ሶስት ጠበቃ ከባህር ዳር አዲስ አበባ እየላኩ የውሎ አበል እየከፈሉ የተቸገረ ቤተክርስቲያን እያለን ዲኤንኤ ላለመስጠት case ኡን መጥተው አዘጉት። በቀደም ለታም ሮሚ ቤት ሲጮህ የነበረው ይሄንን ስላደረጉ ነው። አሁንም የተባለው ነገር የለም። እኚህ አባት እየተባሉ ያሉት ዲኤንኤ ይስጡ፣ እኚህማ ሆይ ደግሞ ጠፉ ሲል ሰማውኝ ዮሴፍ። አልጠፉም። ፍርድ ቤት እየተከራከሩ በአንዲት አሁን እዛ ገብታ በነበረችው ሰላማዊት በምትባል ልጅ ገባ በዛ ተቀምጠው እየተሳደዱ ነው ያሉት። እና ይሄ የመጨረሻው ሁኔታ ያለበት ሁኔታ ነው። Side መያዝም አያስፈልግም። ነገር ግን እኛ አባት እንዲያደረጉ ብለን ቤተ ክርስቲያናችንን አንወቅስም። እኛ ስለ ቤተ ክርስቲያናችን ስለሚያገባን ነው። እኛ አባትን እስካሁን ድረስ ዲኤንኤ ይስጡ እያለን እኛ አባት ላይም እየተናገርን ያለ ነው። ስለዚህ side ሳንይዝ አሁንም ቢሆን case ኡን ሶስት ጠበቃ አምጥተው ያዘጉት አባት ዲኤንኤ አልሰጡም። የተፈጠረች ልጅ አለች፣ ዲኤንኤ ይስጡ፣ ቤተ ክርስቲያናችን በዚህ አይነሳ እያልን ነው። ጥፋተኛ ሆኖ ከተገኙ ዲኤንኤ እውነት ሆኖ ከተገኘ ወደ ሌላ ይኬዳል። እርስዎም የሚያደርጉትን ስሞትን እንትን እንዳለ እኛም ወደ መነኩሲያም የምንጠይቅበት ሁኔታ ይኖራል። አሁን ግን እርስዎ ዲኤንኤ ይስጡ እያለን እየተጠየቁ ይሄ ሁላ ዓለም እየዞረ ያለው አሁን ዲኤንኤ ይስጡ ነው። እምቢ ያሉት እሳቸው ናቸው። ይችም ልጅ ልክ እንደዛው አሁን ልላችሁ የምፈልገው ምንድን ነው፣ ለሰራችው ቪዲዮ ይቅርታ ትጠይቅ፣ ንስሐ ትግባበት፣ የሚያስፈልገውን ቅጣትም ትውሰድ። ነገር ግን እባካችሁ እቺ ልጅ እንዲያለች ብላችሁ ቤተክርስቲያንን አትውቀሷት። ቤተክርስቲያን እንደዚህ አይነት ሰው የትኛው አስተማሪ ነው ያስተማረው?
አሁን ልጅቷ እንደምትለው እኔ ቪዲዮውን አይቼዋለሁ፣ አውርጄዋለሁኝ። እኔ ዮኒ ሰማዕቱ ላይ ነው መጀመሪያ ያየሁትኝ። እሱ ራሱ የገባ ይወጣል፣ ኔትወርክ እምቢ ብሎት ነው መሰለኝ። ከሱ ራሱ ብዙ መስማት ፈልጌ ነበረ። እና side ሳንይዝ ሁል ጊዜ ለእውነት እንቁም። እንኳን ቄስና ቆጶስ አይደለም ጳጳሶች እኮ ወቅሰናል እኮ እንዴ! ምንድን ነው የምታወሩት እናንተ? እኛ እኮ ጳጳስ ሲያጠፋ እኮ ጳጳሱን እንጂ ወቀስነው ወይም አባቶቻችንን ነው እንጂ ወቀስነው እኮ ቤተ ክርስቲያንን አይደለም። ስለዚህ አታገናኙት፣ አትያዙት። የሆነ ቄስ አጠፋ ወይም የሆነ ጳጳስ አጠፋ ብላችሁ ቤተ ክርስቲያንን አትውቀሱ። እና side አንያዝ ያሉትን ነገር ስለሰማውኝ ነው። Case ኡን ደግሞ የሚያውቁት ከሆነ እውነታው ይሄ ነው የእኚህ መነኩሴ ያሉበት ሁኔታ እና መረጃውን ከፈለጉ ልሰጡት እችላለሁ።
ምናልባት አሜክስዬ አረ እንደው ለእኔ አትስጠኝ። ይኸውልህ ስጡ ተብለዋል አይደለ? ስጡ ተብለው ከተባሉ በኋላ ቤተክርስቲያን አስገድዳ አንተንን ይዛ ወይም ሌላውን Mister X Mister Y ን ይዛ ሄዳ ይስጡ ብላ አታረግም። የራሷን እርምጃ ትወስዳለች አይደል? አይደል እንዴ? በቃ አለቀ። መታገስ ነው። በቃ አለቀ። እኔ ለምሳሌ መጣ ዲን ቆይ ልንገርህ፣ ይቅርታ አድርግልኝ።
በመታገስ ሳይሆን በመታገስ ሳይሆን እሳቸው ይስጡ ተብሎ አልሰጥም ስላሉ ሰውዬ በፌዴራል በህግ ሊያሰጡ ሄዱ ነው የምልህ።
ቆይ ልንገርህ፣ አልሰጥም ካሉስ ቆይ አሜክስ እና ልክ እኮ ነው። ይኸውልህ አልሰጥም ስትል አንተ ይኸውልህ አሁን ለምሳሌ አሁን እኔ ለምሳሌ አልሰጥም ካልኩ ህግ ራሱ ይዘኛል እኮ፣ ህግ ይጠይቀኛል። በቃ አለቀ ነገር አለው። ቤተክርስቲያን በዚህ ደረጃ ነገሮች እንዳይባባሱ፣ ምዕመኑ እንዳይጎዳ፣ የሰው ህሊና እንዳይደማ ራሷንን በሚገባት መልኩ ሄደች። እምቢ ሲሉስ ና ይልህና ህግ ይዞ ወስዶ ይሰጣል። ይይዛል እኮ ያኔ ራስህን ነው
እኮ ወንድሜ። ለምን ሚዲያው ላይ ወጥተው እግረኛው ሚዲያ ላይ እኮ እሰጣለሁ ብለው ነበር። ይቅርታ ወይም ስለዚህ ጉዳይ ሰላም የሚሏት እዛ ጋር ስላለች እሷ ታውራ። ግን እኔ ምንድን ነው እንለይ ነው እንለይ፣ ግለሰብንና ቤተክርስቲያንን እንለይ ነው።
አሁን እኔ እኮ ይቅርታ አድርግልኝ አይኸውልህ አሜክስዬ ይቅርታ አድርግልኝ። እኔ ለማንም ጠበቃ አልቆምም ወንድም አለ። እኔ ከምን እንትን እንዳመጣ እንትን እንዳልከው ስላልገባኝ ነው። እኔ ማንም ጠበቃ አልቆምም።
አነጋገሮት ወደ መጨረሻ ላይ
አረ በጌታ ቆይ ስማኝማ፣ ዝም ብለህ በቃ ምንም ዝም ብለህ እንድታርመኝ አልፈቅድልህም እኔ ምክንያቱም እኔ ትክክል ቆይ አንድ ጊዜ ይቅርታ አድርጊልኝማ።
ወይም
ኧረ በሉ እኔን ደግሞ አይ ቆይ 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 እኔንን መሀል ላይ ገብታችሁ እኔን እንትን እንድትሉኝ አይደለም። እኔንን react አድርገህ እንትን እንድትለኝ አይደለም።
No, no፣ እንደዛ
እኔ ህሊና አለኝ። ቆይ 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 ረጋ በልማ። ቆይ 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 ቀስ በልማ። እኔ ለማንም side አይደለም የያዝኩት። ጉዳዩንም እኮ ያነሳሁት እኔ ነኝ እኮ። አሁን ለምሳሌ አስተዳዳሪው የምንድን ናቸው ብትለኝ እንኳን እኔ እነግርሃለሁ እኮ የአባይ ማዶ ቅዱስ ገብርኤል አስተዳዳሪ የነበሩ ናቸው ብዬ እነግርሃለሁ አይደል? ገብቶሃል አይደል? ደግሞ አንተ አሁን እማሆይ ምናምን አልክ እንጂ የንስሐ ልጃቸውን ነው እሳቸው ይሄን ያደረጉት የተባለው። ልጅ ወልዳለች፣ አዎ ወልዳለች፣ አዎ ተጠይቋል፣ አዎ ተጠይቋል። ይህን አድርጉ ተብሏል። ቤተክርስቲያን አዛለች፣ አዎ አዛለች። ትእዛዝ ሰጣለች። በቃ ይሄን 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 ያድርጉ፣ ይሄ ይሄ ተረጋግጦ በዚህ በዚህ ድረሰኝ ብለው አባታችን ኮሚቴ አቋቁመው ሰጠዋል። በቃ አለቀ። በጣም በሚገርም ሁኔታ ያንን ነገር መፍትሄውንን ኋላ ላይ አምጡ፣ ሰብስባችሁ አምጡ፣ ከዛ ቤተክርስቲያን የራሷን ውሳኔ ትወስናለች ተብሎ ይሄን አድርገዋል። ሌላ ነገር የለም። እስከዛ እኔ አሁን ቤተክርስቲያን ነው የምጠብቃት። ገብቶሃል አይደለ? እኔ የምጠብቅ ቤተክርስቲያን ነው። ቤተክርስቲያን ይህን ስትል ይህን ትላለች። ከዛ በተረፈ ግን የተረጋገጠበትን ትክክል ሆኖ ያላገኘችውን ደግሞ መጀመሪያ በራሷ ቀኖና ንስሐ እንዲወስድ አድርጋ ቀኖና ሰጣ። ከዛ በኋላ ደግሞ በህግ የሚጠየቅበትን ነገር አመቻችታ ህግ ፊት ቀርቦ በህግ ተወስኖበትኝ የህግ ቁጥጥር ስር አግኝቶ ፍርድ ተሰጥቶት ፍርዱን ጨርሶ እንዲወጣ አድርጋለች። አለቀ ነገር አለ። አሁን ነገም እንዲህ አይነት ያደረጉ ሰዎች ሊኖሩ ይችላሉ። አዎ ሊኖሩ ይችላል። ያንን ነገር እያስተካከለ ይሄዳል። በቃ አለቀ ነገር አለ። አሁን እኔ ግን የምናገረው ግን ምንድን ነው፣ ልጅቱ ለተናገረችው ንግግር ያቺ side ይዛ መጣ፣ ይሄኛው side ይዞ ሲመጣ አንደኛ ቤተክርስቲያን እንደዚህ አላስተማረችንም፣ ይቅርታ አድርጉልኝ። አሁንም እኔ ቢሆን ልጅቱ እንደዚህ ነሽ እና እንደዚህ ድረስብሽ አልላትም፣ ከይቅርታ ጋር ማንም ሊከፋ ይችላል። እኔ ልጅቱ ይህን ተናግረሻል፣ ቤተክርስቲያንን እንዲህ አድርገሻል፣ እንዲህ ብለሻታል፣ ሰደብሻት፣ ይህ ይደረግብሽ አልልም። እኔ የተማርኩት አለ። እኔ አባቶች ሲናገሩ ምን ይላሉ መሰላችሁ? ከላይ ክርስቶስን ከታች እስጢፋኖስን ተመልከቱ ነው የሚል። በቃ አለቀ ነገር አለ። ክርስቶስ በተሰቀለ ሰዓት አባቶ የሚያደርጉትን አያውቅምና ይቅር በላቸው ነው ያለ። እስጢፋኖስ በወጋሪዎቹ መካከል ሆኖ ጌታ ሆይ ይህን ኃጢአት አትቁጠርባቸው ነው ያለ። እኔ የምለው እንደዛ ነው። እኔ የማንንም side መያዝ አልፈልግም። ከዛ መቀጠል ትችላላችሁ እናንተ። ለዚህ ነው ልማረም የፈለግኩትኝ። ይቅርታ አድርግልኝ ወንድም አለ።
ፍርዱ እስካሁን ገና ስለሆነ እንደዚህ ተፈረደላቸው ስትል ጊዜ ያንን ለማየት ለማለት ፈልጌ
ተፈረደባቸው ሌላ ነው።
ልጅቷን ግን እኔ
ሌላ ናቸው እኮ ነው ያልኩ። ኧረ እባክህ ስማኝ፣ ሌላ ነው ያልኩህ ነው የምልህ። ሌላ የተፈረደባቸው ሌላ ናቸው። አሁን ደግሞ ፍርዱ በተንጠልጠል ላይ ያለ ሌላ አለ። አሁን ያልካቸው ሰው ማለት ነው።
እሳቸው ገና ናቸው። አንድ ግን ተፈርዶባቸው ፍርድ አግኝተው ይወጡ አሉ። አለቀ ነገር አለሙ እንጂ እኔ ይሄኛው ደግሞ
አሁን ሁላችንንም የሚያግባባን ምን አለ መሰለ፣ እነዚህ ሰዎች ቤተክርስቲያናችንን እነዚህ ሰዎች እንደዚህ ያደረጉ ብለን ቤተክርስቲያናችንን ግን አሁንም ቢሆን አሳልፈን አንሰጥም ነው። ለዚህ ነው ስለዚች ልጅም አሁን እየተከራከርን ያለ ነው።
ሀሳቡ
አይ ይኸውልህ አሜክስዬ አልተረዳኸኝም እንጂ አንተ ይኸውልህ እኔ ያልኩ ምንድን ነው አሁን ዲኤንኤን ስጡ ተብለው በህግ እንዲሰጡ ተደርገዋል። አዎ የተደረጉ አሉ። ሌላ ግን ይሄ ከመሆኑ በፊት ግን ቤተክርስቲያን ራሷ ይሄን አድርጉ ብላ አዛለች። እምቢ ሲሉ እኮ ይኸው ህግ ይዞ ሄደ እኮ። አሁን ህግ የሚያደርገውን ያደርጋል። ከዛ በፊት ደግሞ እንደዚሁ ደግሞ ሌላ ገዳም ላይ እንደዚህ አደረገ የተባለን ሰው ግን ይዛ ራሷ ቀኖና ሰጣ፣ ንስሐውን ሰጣ። ከዛ በኋላ ደግሞ ለፍርድ አሳልፋ ሰጣ። ፍርድ ቤት ደግሞ ማድረግ የሚገባውን ያደርግ ብላ ተፈርዶበት ፍርዱን የጨረሰ ደግሞ አለ እንደዚሁ። ይሄን ነው የተናገርኩትኝ እንጂ እኔ ይሄኛው ሰው ተፈርዶበታል አላልኩም። በጣም misquote አድርገህ ሌላ ነገር ነው እያወራ ያለው ወንድም አለ።
ስለ መድኃኔዓለም እድል ስጡኝ በማርያም።
እሺ ሰላም፣ እኔ ከቅድም ጀምሮ ነው እድል ልሰጥሽ የፈለኩት።
በእውነት አዎ፣ የመጀመሪያ በእርግጥ ኔትወርክ
By the way ሁለታችሁም እኮ አንድ አይነት ሀሳብ ነው፣ መልካም ሀሳብ ነው ስታራምዱ የነበረው።
እባካችሁ። እባካችሁ እድል ስጡኝ።
አቤንዬ ሰላማዊትና አሜክስ normal አጀንዳ ይዘው ነው ሆን ብለው ቤተክርስቲያንን ለማጥቃት ነው የተነሱት ሁለቱ ማለት ነው።
ለመምህር ጥያቄ አለኝ። አይደለም፣
በጣም እኔ ከዚህ በፊት ተሳድበው ሁለቱ ማለት ነው።
አትሳሳት። አቤኔ አትሳሳት፣ አትሳሳት፣ አትሳሳት።
እባክህ እንደዛ አይደለም።
እንትን እንስጣቸው፣ እድል እንስጣቸው።
አትሳሳት። ስሙን ከሰማችሁን ስሙን፣ ካልሰማችሁን አስወጡን።
እድል እንስጣቸው፣ ችግር የለውም። ሰላምዬ ችግር የለም። ምን ታደርጊያለሽ መሰለሽ፣ አሁንም የምትሰጪው ሀሳብ ግለሰብን የወከለ ከሆነ ቤተክርስቲያን አያወክልም።
ግለሰብን የወከለ
ግለሰብን የወከለ ሳይሆን በግለሰብማ እኮ ያጠፋል አለ እኮ። ግን
እሺ፣ ለምን ሀሳቤን አትሰሙኝም? እኔን ለምንድን ነው ሀሳቤን የምትፈሩት?
አንድ አቤኔ አንድ ነገር እድል ስጠኝ።
ለምን ትፈሩታላችሁ ሀሳቤን?
አንፈራም። ያው ስጭን
ቆይ ቆይ፣ ሰላማዊት አንዴ አንዴ አቤኔ አንድ እድል ስጠኝ፣ አንድ እድል ስጠኝ፣ አንድ እድል ስጠኝ። ቆይ እንደ ቅድስት ቤተክርስቲያን የተበደለን በዳይና ተበዳይ ላይ decision የምትሰጥ አለች? ለምሳሌ ትዝታው አሜሪካ ሀገር እናትና ልጅን ጓደኛ ይዞ ከሶስት ሴት ወልዶ ዲኤንኤን አስመርምራ እኔ ጋር እኮ አለኝ እኮ የትዝታው ዲኤንኤን በአግባቡ ክህነቱን ሰርዛ በእንዲህ አይነት ቀልድ ቤተክርስቲያን ቀልድ አታውቅም። በነገራችን ላይ በዚህ አጋጣሚ መምህር ድል በድል እሲ ዘጌ ፊት ለፊት ያለው የሴቶች ገዳም ይሂዱና check ያድርጉ ስለ ጽጌ ሚስት እና ቤተ አባቶቻችን እንዲህ ለተበደሉ ሰዎች መፍትሄ በመስጠት ቤተ ክርስቲያንን የሚያክል የለም። እንደው ከሌላ እምነት ጋር አይነጻጸርም። የትዝታው እኮ በግልጽ እኮ ይታወቃል። ይኸው ማስረጃው እኔ ጋር አለ።
እሺ ሀሳቤን አንዴ ይቅርታ መምህር ቢኒያም አንዴ ሀሳቤን ስሙኝ ልውረድ።
የዲኤንኤ የአሜሪካ አንድ አስጨርሽኝ፣ እንሰማሻለን።
እባካችሁ ስንቴ ነው እድል የሰጠኋችሁ? በእውነት እድል ስጡኝ፣ እድል ስጡኝ፣ ግድ የላችሁም። ስንት እኔ በአባቶቼ ላይ በወንድሞቼ ላይ ተደርቤ መናገር ቤተክርስቲያን አላስተማረችኝም። ለዚህ ነው ዝም ብዬ ስሰማችሁ የቆየሁት ማለት ነው። ስለዚህ ለእኔ ደግሞ እድል ስጡኝ ስትባሉ ለምን ትፈራላችሁ? እድል ለምን አትሰጡኝም?
አልፈራንም። እድል ስንቴ ሰጠሁሽ እንዴ? Mute ሽን አንስተሽ እኮ አውሪ ብዬሽ እኮ ረጅም ሰዓት ሰጠሁሽ። ሰላም።
እኔ አሁን የሞሃይንና የቆሞስ አባ ክፍለ ማርያምን ጉዳይ አወራለሁ። ለምን personal ስለያዝኩት case ኡን ማለት ነው። እኔ እሞሃይን የኔታ ሚዲያ ላይ ወጥታ ማንም YouTuber መሸቀያ ሲያደርጋት ወስጄ በቤቴ ቁጭ አድርጌ የቤተ ክርስቲያኔን ገመና እኔ እደብቃለሁ። መጀመሪያ ቪዲዮ ሰርቻለሁ። እኔ እንደማንም ሰው ቪዲዮ ሰርቻለሁ።
ገመና አይደለም ሰላም።
ከዛ በኋላ ግን አዎ ለዛ እኮ ይኸውላችሁ፣ አዳምጠኛ አዳምጠኛ አቤኔ ስናገር እኔ መነኩሴውን ስናገር ቤተክርስቲያን ተሳደብ ስለምትሉኝ ነው ይሄን የተናገርኩት።
አሁንም ስታወሪ የቤተ ክርስቲያን ገመና አይደለም። ተሳደቢ፣ መነኩሴውን ተሳደቢ፣ ችግር መነኩሴውን ተሳደቢ።
አጀንዳ ይዛችሁ የመጣችሁት ስላላችሁኝ ነው። እሺ እሺ በቃ የግለሰቡን ጉዳይ ይዤ ቤቴ ሞሃይን ይዤ ቀጥታ በሚገባው በሚገባው
መሳደብም እኮ አችልም። ገና ተጣርቶ ቤተክርስቲያን አጣርታ ውሳኔ እስክትሰጥ ድረስ አንቺ መሳደቡንም አችም መሳደብም አችም መሳደብ አችም ማንንም መናገር አችም።
ቀርበናል ቀርበናል፣ ቤተክርስቲያን ቀርበናል። አባካችሁ አዳምጡኝ። ቀርበናል። አልተሳደብኩም አልተሳደብኩም፣ ተሳዳቢ አይደለሁም።
ስጣት ስጣት። ቀጥይ ሰላም።
አዳምጡኝ። ስለዚህ በሚገባው ቦታ እሳቸውን ሄደን ከሰን መጀመሪያ ከመክሰሳችን በፊት ብፁዕነታቸው ጋር ቀርበናል። ብፁዕነታቸው ጋር ቀርበን ይሄን ነገር አይታችሁታል ወይ በሚዲያ? እርግጠኛ ነኝ ከእናንተ የተሰወረ ነገር የለም ታውቁታላችሁ፣ ምን ይላሉ ብዬ ከአባቴ ጋር ቁጭ ብዬ እግራቸው ስር ተመካክረናል። ስንመካከር ሰውየውን አስጠሩ። ከባህር ዳር መጡ። እሳቸው መነኩሴው ሶስታችን፣ እኔ፣ አቡነ አብርሃም፣ የቤተ ክህነት ጠበቃ አባ ገብረስላሴ እና ደፋር የተባሉ መነኩሴ፣ አራታችን ቁጭ ብለን አቡነ አብርሃም ቢሮ ቁጭ ብለን አወራንበት። በዚህ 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 መንገድ ይፈታ የሚለውን ችግር አወራን ማለት ነው። ስንጠብቅ ስንጠብቅ የሚጠራንም የለም። ሰውየውም ጭራሽ በቃ ድል አድርጌ መጣሁ እያሉ የተለያየ ዲኤንኤ አሰርቼ ልጅቷ የኔ ያለ መሆኗን አስመስክሬ የመጣሁ ምናምን እያሉ የተለያዩ ወሬዎች ማስወራት ጀመሩ። ተመልሼ አቡነ አብርሃም ጋር ሄድኩና አባቴ ይሄ ነገር መቋጫ አልተገኘም፣ ልጅቷ እኔ ጋ ነው ያለችው፣ ህፃን ልጅ እየተንገላታች ነው። እሳቸውም ይሄን ነገር አላደረግኩም እያሉ ያቀረቡትን ሚዲያ ላይ የተሰራውን ሁሉ የጽሁፉንም የምኑንም screenshot አድርጌ ወስጄ አሳየኋቸው። ለምን አሉ። አላቅም ስላቸው ድጋሚ ያስጠሯቸው መጡ። አውራን። ምን አሉን? በህግ በፍርድ ቤት ከተወሰነባቸው እኔ የእሳቸውን ስልጣን አንስቼ ወደ ቀኖና ለመውሰድ ችግር የለብኝም። ስለዚህ እናንተ ሂዱና በፍርድ ቤት መጀመሪያ አሳይታችሁ ኑ፣ ማለት አስወስናችሁ ኑ ወደ እኔ ካመጣችሁልኝ የፍርድ ቤቱን ወረቀት ነገ ዛሬ ሳልል ችግር የለባትም፣ ቤተክርስቲያን ህግ አላት፣ በህግ መሰረት እቀጠዋለሁ አሉ። እሺ አልን። ሄድን፣ ፍርድ ቤት ፋይል ከፈትን። ፋይል ከፍተን መጥሪያ ስንልክላቸው አልቀበልም ብለው የሄዱ ልጆችን አመናጭቀው መለሱ። ድጋሚ ሌላ መጥሪያ እንደገና ቀረበላቸው። አልቀበልም ሲሉ ድጋሚ አቡነ አብርሃም ጋር ሄድኩኝ። ባሉኝ መሰረት ፍርድ ቤት ቀርቤያለሁ፣ ይሄን መጥሪያ አልቀበልም እያሉ ስላስቸገሩን ምን ይሻላል አልኳቸው። ችግር የለም አሉ። ቀጠሩኝ። በዛ በተቀጠረበት ቀን አሁንም ሰውየው ተጠርቶ መጣ። አቡነ አብርሃም ፊት ቁጭ ብሎ መጥሪያውን ተረክቦ ሄደ። በቀጠሮ ቀን ሊቀርብ በቀጠሮ ቀን ሶስት ጠበቃ ቀጥሮ ላከ። ሶስት ጠበቃ ከባህር ዳር አዲስ አበባ ድረስ ደርሶ መልስ የአየር ትኬት እየተቆረጠለት፣ የመነኩሴ ደሞዝ ነው የሚበላው። የሶስት ሰው ግን የአየር ትኬት እየቆረጠ ጠበቃ ቀጥሮ ላከ። ለ5 ወር ስንከራከር ከቆየን በኋላ የተለያዩ ጥያቄዎችን ሲያነሳ ስንመልስ ሲያነሳ ስንመልስ፣ እኛ ጠበቃ የለንም። መድኃኔዓለምና መብርሃን ይዘን የቆምነው እኛ። እሱ ግን ሶስት ጠበቃ ይዞ ቆሟል። መጨረሻ ላይ ምን ተባለ? ጉዳዩ የተፈጸመው ባህር ዳር ስለሆነ case ኡ መታየት ያለበት ባህር ዳር ነው። እኛ የጠየቅነው ዲኤንኤ ምርመራ ነው። አስገድዶ መድፈርም አልጠየቅንም። በዲኤንኤ ትመርመር ልጅቷ የእሳቸው ናት የእሳቸው አይደለችም የሚለውን ይታወቅ። የእሳቸው ከሆኑ አሁንም ከአገልግሎታቸው መሆን ባለበት ስርዓት እናነሳለን አናነሳም፣ እሱ የቤተክርስቲያን ጉዳይ ነው፣ አይመለከተኝም። በዓለማዊ ሕግ ግን ለህፃኗ ተቆራጭ ማድረግ ስላለባቸው እኛ ትኩረታችን እዚህ ላይ ነው በሚል ተነጋገርን። እሺ ተባለ። ስንጠብቅ መጨረሻ ላይ ሸዋሸዋ ሰሩ። ፋይሉን አዘግተው ወደዛ ላኩ። አናቅም ማለት ኃጢአት አይደለም። እሞሃይ ተደብቃለች፣ ጠፋች፣ አጀንዳዋን አውርታ የምትሉ ሰዎች እባካችሁ still ነው ከአቡነ አብርሃም ጋር ቀጠሮ አለኝ። ምንድን ነው? በምን መንገድ ነው እኔ ከሚዲያ ያጠፋኋት እሞሃይን ለራሴም ለእሷም እንዲህም ደግሞ አንዳንድ ደግሞ አፉ ዝልፍ የሚል ሰው ደግሞ ወጥቶ ቤተክርስቲያን እንዳይሰድብ በሚል ነበር ከሚዲያ ያጠፋኋት እንጂ ጠፋች እንድትባል አልነበረም። ዲኤንኤ አስመርምሪ ስትባል እማሆይ ጠፋች እንድትባል አይደለም። እያንዳንዱ ላወራሁት ቃል ማስረጃ ማቅረብ የምችል ሴት ነኝ። እያንዳንዱ ማንም ጠይቁኝ አቀርባለሁ።
ሰላምዬ አሁን እዚህ ላይ የቤተ ክርስቲያኗን ጥፋት እስኪ ንገሪኝ።
ወረቀት
አንድ
No መምህር፣ ቆይ አቤኒ፣ መምህር ምን አሉ? ቤተ ክርስቲያን በራሷ መንገድ አስተካክላ የዳኛቻቸው ሰዎች አሉ። ለምን ነው ታዲያ ለእማሆይ ፍርዱ ዘገየ? ምን ነው ታዲያ እማሆይ ማየት
ቆይ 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 ቢንዬ፣ ቢንዬ ቆይ እሺ።
እኔ ስላወራሁት ቆይ ድልበድል ወደ እርሶ ልታዞሩ ስለፈለገች ነው።
ቢንዬ እሺ ቢንዬ ቢንዬ ቆይ አይደለም ቢንዬ
ቆይ አንዴ። እሺ እሺ በሉኝ፣ እሺ በሉኝ።
Mute አድርግ።
ወደ ራሱ ስለፈለገች ነው።
ቢንዬ እሺ በለኝ። ምንም ችግር የለም። ምንም ችግር የለም። ምንም ችግር የለም። ቢንዬ፣ ቢንዬ ምንም ችግር የለም።
ቆይ ቆይ።
ምንም ችግር የለም። ወንድም አለም ታናሽ በቃ ታዘዘ።
አንድ ደቂቃ እድል ስጡኝና እወጣለሁ። እሺ ይኸው
እሺ በቃ እሺ እሰጥሃለሁ። በስሞት እንዳትወጣ፣ ስሞት እንዳትወጣ። ሰላማዊት በጣም አዝናለሁ። በጣም ነው ማዝነው። በጣም ነው ማዝነው። የሆነ ነገር ሲመጣ የሆነ አካል ላይ አምጥታችሁ ለጥፋችሁ የሆነ ነገር እንዲፈጠር የምታደርጉት ነገር በጣም አዝናለሁ። እኔ እህቴ አላቅሽም፣ አታውቂኝም። ከአንቺ የበለጠ እኔ ጉዳዩን አውቀዋለሁ። ከአንቺ የበለጠ ደግሞ ለባህር ዳር ቤተ ክህነት ቅርብ ነኝ። ከአንቺ የበለጠ ደግሞ በባህር ዳር ወጣቶች ኦርቶዶክሳዊ ህብረት ዋና ነኝ። ከአንቺ የበለጠ ጉዳዩን ይዤ ከስር በስር የምከታተል ሰው ነኝ። ሁለተኛ እንዳታሚኝ ነኝ፣ እንዳታሚኝ ነግሬሻለሁ። ሁለተኛ ስሜ እንዳትጠሪ፣ በሕያው በእግዚአብሔር ስም ነው የምነግርሽ። ሁለተኛ እንዳትጠሪ። ከዛ በተረፈ ግን ቤተክርስቲያኔን አደምጣለሁ ምልሽ ዝምዬ በግልብ ተነስቼ ማንንም ና መንጋጭላ አላውልቅህ ምን ልጅ አይደለሁም።
ቤተ ክርስቲያን ከእንደዚህ አይነት ህይወት ውስጥ አውጥታ ቀድሳ አንጽታ መድረኳ ላይ ያቆመች ሰው ነኝ። ይሄውላችሁ ልጄ ትናንትና
የውሸቷን ውሸት ማታወራው አንተ ቤቷ ብትገባ ማትሳድ ቤተክርስቲያን ነው የምትሳደበው። እኚህን አባት አይደለም የምትሳደበው፣ ቤተክርስቲያን። ይሄ እኮ ዱርዬ ሰውዬ እኮ ነው እያለች ነው የምትሳደበው። እና እንዲህ አይነት አፋቸውን የሚከፍቱ ሰዎችን እድል አለመስጠት። ምክንያቱም ማስረጃ ካላቸው ፍርድ ቤት ሄደህ ክሰስ። የፍርድ ቤት ትዕዛዝ ማንም እምቢ አይልም። ማንም የውሸቷ ውሸት ፓትርያርኩን በፍርድ ቤት ትዕዛዝ መውሰድ ይቻላል፣ እንኳን አንድ ካህንን። ምክንያቱም የፍርድ ቤት ትዕዛዝ ይከበራል ማለት ነው። ስለዚህ የውሸቷን ነው። ፍርድ ቤት ማንንም አይለማመጥም፣ ወደ ባህር ዳር ሄዶ አይልም። ስለዚህ ውሸትሽን ይዘሽ ሄደሽ እዛ ቤትሽ ካህናትን እንደምትሰሪው እዛ ሰደቢ። ስህተት ቢሰራ በፍርድ ቤት ጠይቂ። ከዛ ፍርድ ቤቱ ራሱ ይወስን። አንቺ ማን ፈራጅ ያደረገሽ ነው? ይቅርታ በጣም ስለተከታተልኳት ነው።
እናመሰግናለን። እኔ አሁን ሀሳቡ ለእኔ አሁን የመጀመሪያም የማሆይን ጉዳይ በሰማው ጊዜ የእውነት በጣም አዝኛለሁ። እነ ፍቅር እስከ ቀራኒዮ ምናምን ቪዲዮ ተሰርቷል በጣም ብዙ፣ እኛም በወቅቱ ሰርተን ነበር። ስለዚህ ጉዳዩ በፍርድ ቤት ከተያዘ ደግሞ ተያዘ ነው። እኔ አሁን እንደዚህ አይነት ሰዎች አይኖሩም ወይ ደግሞ አልደፈሩም ምናምን ብዬ ለግለሰብ ለመሟገት አይደለም እዚህ ጋር የመጣ ነው። ሁላችንም ቤተክርስቲያን እንደ ቤተክርስቲያን ግን በአንድ ሰው፣ በሁለት ሰው፣ በሶስት ሰው ጥፋት መሰደብ የለባትም። ሰላምዬ፣ አሁን አንቺንም ስጠይቅሽ ቤተክርስቲያን እዚህ ጋር ምንድን ነው ጥፋቷ? አቡነ አብርሃም ቢሆኑ እሺ የአንድ ሀገረ ስብከት ኃላፊ ናቸው አይደለ? መሪ ናቸው። ስለዚህ እሳቸው ቢሆኑ እሺ እዛቸው ጋር like መንጋውን ጠባቂ ናቸው። እንዴት ከእሳቸው ይሄን እንጠብቃለን ተብሎ ሊፈረድባቸው maybe የተጠሪም ስለሆኑ ሊባል ይችል ይሆናል። ግን እሳቸውም ጥፋት ሊያጠፉ ይችላል። እውነት ለመናገር እሳቸው እንደ አባት አላገዟችሁም? ይህ እንግዲህ ሁለት ሶስት ጊዜ ሄጃለሁ ብለሻል። ሁለት ሶስት ጊዜ እያገዙሽ ነው አይደለ? ስለዚህ እሳቸው ምንም ጥፋት የለባቸውም። ያ ማለት ቤተክርስቲያን ምንድን ነው ጥፋቷ? እዚህ ባለጌ ሰው ሊኖር ይችላል። በጳጳሳት ደረጃ ብዙ እኮ ሲያጠፉ እነ አቡነ ሩፋኤልን እኮ እየተሳደብን አንድ ወተን ዱርዬ እያለን እኮ እኛ በዚህ ቆሻሻ ማንነታችን ራሱ እሳቸው እንዲህ ጳጳሳትን ሁላ ከፍ ብለን እንሳደባለን። So በጳጳሳት ደረጃም እንሳደባለን። ጥፋት ካጠፉ እንናገራለን። ምንም ወደኋላ የምንልበት ምንም ምክንያት የለም። ስለዚህ እንደው አንድ ግለሰብ ባጠፋ ቁጥር በቤተ ክርስቲያን ቤተክርስቲያን መሰደብ የለባትም። ቤተክርስቲያን በጣም ሰፊ ናት። በነገራችን ላይ በጣም ብዙ ናት። ቤተክርስቲያን እንደዚህ በግለሰብ የምትወከልም አይደለች። ስለዚህ እባካችሁ እባካችሁ ቤተክርስቲያን ያለ ጥፋቷ ባትሳደቡ ጥሩ ነው። ከቤተክርስቲያን ውጭ ከቤተክርስቲያን ውስጥ ግን እንደው እንደዚህ አይነት ግለሰብ አይጠፋም ወይ? Of course ምን የቆሮንቶስ ቤተክርስቲያን ውስጥ እኮ የአባቱን ሚስት የሚያገባ ክርስቲያን ነበር እኮ አይደል እንዴ? ሐዋርያው ቅዱስ ጳውሎስ ሲናገር። ስለዚህ እንደው ቤተክርስቲያን ውስጥ እንደዚህ አይነት ሰው ምንም ቤተክርስቲያን የብዙዎች ስብስብ የሚገኙባት ነች። በጣም ብዙ አይነት ቅዱሳን ብቻ የሚቀመጡበት አይደለም ቤተክርስቲያን። በነገራችን ኃጢአተኛውም ሁሉም ልክ የኖህ መርከብ ልክ እንደዛ ነች ቤተክርስቲያን። እባቡም፣ ጅቡም፣ አህያውም ሁሉም የሚገባባት ናት። ስለዚህ እንደው አጥርተን ብናልፍ የተሻለ ነው ከቤተክርስቲያን አንጻር።